ሰላም የቻናላችን የዛሬ ዜና ቤተሰቦች፣ በዛሬው ትኩስ ዜና ሰዓታችን ይዘንላችሁ የቀረብነው በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የተሸነፉት ግብጽና ሱዳን አዲስ መንገድ ይዘው ብቅ ብለዋል። ይህን በቀዳሚነት የምናስደምጣችሁ የመጀመሪያው መረጃችን ይሆንና ከዛም በመቀጠል ደግሞ ኢትዮጵያና ሩሲያ በወታደራዊ ዘርፍ መስማማታቸው ተሰምቷል። ስለ እርሱም ብዙ እያስባለ ጭምር ይገኛል። ይህንንም የተለያዩ መረጃዎችን ይዘናል። አብረውን የሚቆዩ ከሆነ የሚያደምጧቸው ይሆናል። አድማጮቻችን እንደተለመደው comment በማድረግ ገስጹን። መረጃዎቻችንም ካረኳችሁ ደግሞ like ካደረጋችሁ ሽልማታችን ነው። አዲስም ከሆኑ subscribe የሚለውንና የደውል ምልክቷን በመጫን ቤተሰባችንን ይቀላቀሉ። ፕሮግራሙን በመምራት እኔ ናሆም ከሙሉ ስቱዲዮ ባለሙያዎች ጋር እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ የምቆይ ይሆናል። መልካም ቆይታ። ወደ መጀመሪያው ዜናችን ስናልፍ የተባበሩት መንግስታት ድርጅት ተመድ የጸጥታው ምክር ቤት በኢትዮጵያ ግድብ ዙሪያ በኒውዮርክ ያደረገውን ስብሰባ ተከትሎ የግብጽና ሱዳን ውጭ ጉዳይ ሚኒስትሮች ወደ ቤልጅየምና ሩሲያ ማቅናታቸው ተሰምቷል። የጸጥታው ምክር ቤት ኢትዮጵያ፣ ግብጽና ሱዳን በግድቡ ዙሪያ ያላቸውን አለመግባባት በአፍሪካ ህብረት ጥላ ስር ሆነው እንዲፈቱት አሳስቦ እንደነበር ይታወሳል። ምክር ቤቱ በጉዳዩ ላይ ጣልቃ ሊገባ የቻለው ግብጽና ሱዳን የግድቡ ጉዳይ የዓለም አቀፍ የደህንነት ስጋት ነው በሚል ሀሳብ ማቅረባቸውን ተከትሎ ነበር። የግብጽ ውጭ ጉዳይ ሚኒስትር ሳሚ ሽኩሪ ወደ ቤልጅየም ሲያቀኑ የሱዳን ውጭ ጉዳይ ሚኒስትር የሆኑት ሜሬም አልሳዲቅ ደግሞ ወደ ሩሲያ ማቅናታቸው ተገልጿል። የግብጽ ውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አህመድ ሀፊዝ እንዳሉት ከሆነ በሳሚ ሽኩሪ የተመራው ልዑካን ቡድን በህዳሴ ግድብ ዙሪያ ትብብሮችን ለማድረግ ወደ ብራስልስ አቅንቷል ሲሉ ተናግረዋል። ሚኒስትሩ የግብጽ ፕሬዝዳንት አብድልፈታህ አልሲሲ ለአውሮፓ ህብረት ምክር ቤት የጻፉትን መልእክትም እንደሚያደርሱ ጭምር ተገልጿል። ሽኩሪ በብራስልስ ቆይታቸው ከአውሮፓ ህብረት ውጭ ጉዳይ ሚኒስትሮችና ሌሎች ከህብረቱ ከፍተኛ ባለስልጣናት ጋር በሁለትዮሽና አካባቢ ጉዳዮች ላይ እንደሚወያዩም ጭምር ተገልጿል። ታዲያ ይህ በእንዲህ እንዳለ የሱዳን ውጭ ጉዳይ ሚኒስትር መሪየም አልሳዲቅ ወደ ሩሲያ ማቅናታቸው ተገልጿል። እንደ ሩሲያው ስፑትኒክ ዘገባ ከሆነ ውጭ ጉዳይ ሚኒስትሯ ትናንት ለ3 ቀን ይፋዊ ጉብኝት ወደ ሩሲያ አቅንተዋል። ሚኒስትሯ በሞስኮ ቆይታቸው ከሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር በህዳሴው ግድብ ሩሲያ በሱዳን ልትገነባ ስላሰበችው ወታደራዊ base ና ሌሎች ሁለትዮሽና በአካባቢው ጉዳዮች ዙሪያ እንደሚወያዩም ጭምር ይጠበቃል። ሱዳን በፕሬዝዳንት ኦማር አልበሽር የስልጣን ዘመን ሩሲያ በሱዳኗ ቀይ ባህር ወደብ ላይ የጦር base እንድትገነባ ስምምነት ፈጽሞ የነበረ ሲሆን በሱዳን አዲስ መንግስት መመስረቱን ተከትሎ ስምምነቱ ችግር ገጥሞት እንደነበር ይታወሳል። በዚህም ምክንያት የሱዳን ሉዓላዊ ምክር ቤት ስምምነቱን ያለመቀበል ፍላጎት ማሳየቱን ተከትሎ ጉዳዩ ዓለም አቀፍ ትኩረትንም ስቦ ጭምር ነበር። ወደ ሩሲያ ያቀኑት የሱዳን ውጭ ጉዳይ ሚኒስትር በሞስኮ ቆይታቸው በዚህ ወታደራዊ ስምምነት ትግበራ ዙሪያ እንደሚወያዩ ዘገባው ጠቁሟል። ሚኒስትሯ ከዚህ በተጨማሪ በሞስኮ ቆይታቸው ሩሲያ በህዳሴ ግድብ ውሃ ሙሌትና ሌሎች ተያያዥ ጉዳዮች ዙሪያ የኢትዮጵያን አቋም እንድታስቀይርላት ትማጸናለች ጭምር ተብሏል። የሁለቱ ሀገራት የብራስልስና ሞስኮ ጉብኝት የጸጥታው ምክር ቤት በኢትዮጵያ ህዳሴ ግድብ ድርድር ላይ ጣልቃ ይግባ በሚል ላቀረቡት ጥያቄ ምክር ቤቱ ልዩነቶችን በአፍሪካ ህብረት ስር ይፈቱ የሚለውን የኢትዮጵያን አቋም ከደገፈ በኋላ የመጣ እንደሆነ ጭምር እየተነገረ ይገኛል። ወደ ቀጣዩ መረጃችን ስናልፍ ደግሞ ኢትዮጵያና ሩሲያ በወታደራዊ ቴክኒክ ዘርፍ በጋራ ለመስራት ስምምነት መፈራረማቸው ተሰምቷል። ኢትዮጵያና ሩሲያ በወታደራዊ ቴክኒክ ዘርፍ በጋራ ለመስራት በሚያስችላቸው ሁኔታ ላይ በማተኮር ለ3 ቀናት ሲያካሂዱት የቆዩት ውይይት የተለያዩ ስምምነቶች ላይ በመድረስ መጠናቀቁ ተሰምቷል። ለ11ኛ ጊዜ የተካሄደው ይህ ውይይት በ10ኛው የጋራ ውይይት ላይ የተደረሱ ስምምነቶችን እንዲሁም ደግሞ አተገባበርን በጥልቀት ተመልክቷል ተብሎ ተነግሯል። አሁን የተደረሰበት ስምምነት የሁለቱ ሀገራት የቆየ ወዳጅነትን ይበልጥ የሚያጠናክርና ይበልጥ በማቀራረብ አብሮ መስራት የሚያስችል መሆኑን የመከላከያ ፋይናንስ ዘርፍ ሚኒስትር ዴኤታ የሆኑት ማርታ ሉዊስ ተናግረዋል። የሰራዊቱን አቅም በእውቀት፣ በክህሎትና በቴክኖሎጂ ለማዘመን ለሚደረገው ጥረት የሁለቱ ሀገራት ስምምነት ፋይዳው የጎላ መሆኑንም ጭምር ተናግረዋል። በውይይቱ ከሩሲያ ፌዴሬሽን ወታደራዊ ኃይል የቴክኒክ ዘርፍ የተለያዩ ተቋማትና ከኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መከላከያ ሰራዊት ልዩ ልዩ ክፍሎች የተውጣጡ ባለድርሻ አካላት መሳተፋቸውን ከመከላከያ ሰራዊት ያገኘነው መረጃ ያመላክታል። አድማጮቻችን፣ ለአሁን የያዝንላችሁ መረጃዎች የሰማችኋቸውን ይመስሉ ነበር። ዳግም በሌላ መረጃ እስከምንገናኝ ቸር ሰንብቱ፣ መልካም ነገር ሁሉ ይግጠማችሁ እያልን እዚሁ ጋር ተሰነባበትን። ኢትዮጵያችን ለዘላለም በክብር ትኑር።